أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. እንደምን አደራችሁ ውድና የተከበራችሁ ወንድሞቼና እህቶቼ፣ እንደምን ሰነበታችሁ? ፈሊላሂ አልሐምዱ ወልሚና፣ እኔ በጣም ደህና ነኝ። አልሐምዱሊላህ። ያው ኪታባችን አራተኛ ክፍል ላይ ገብተናል። ባለፈው ክፍል 3ን ሳስተምራችሁ የተወሰነ ነገር ዘልዬ ነበረ እና ከእናንተ ውስጥ የጠቆመኝ የለም። ሌላ ከውጭ ያለ ሰው ነበር የነገረኝ። ኢንሻአላህ ያን የዘለልኩትን ተመልሼ ወደ ኋላ መለስና እሱን እንመለከተዋለን ማለት ነው። መጀመር የነበረብን ከገጽ 18 ነበረ መጀመር የነበረብን። እኔ ግን ገጽ 18ን ዘልዬ ከገጽ 22 ما هو السفر المبيح للفطر ከሚለው ጀምሬያለሁ። ወደ 18ኛ ገጽ እንመለስና ኢንሻአላህ ያመለጠንን እንመለከታለን። ከዛ ደግሞ ባለፈው ካቆምነው ሰዓት ካለን ቀጣዩን እናያለን ማለት ነው። ኪታቡን የምትከታተሉ እህቶች እንዲሁም ወንድሞች ካላችሁ ገጽ 18.8 ላይ እዛ ደርሰናል። ቢስሚላህ እየተሰማችሁ ነው። ዛሬ ትንሽ ካሜራውን ራቅ አድርጌዋለሁ። እስቲ ድምጼ ከደረሳችሁ አራት አራት ጻፉልኝ። ልጀምር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ስምንተኛ أقسام الصائمين ይላል። ጾመኞች ያላቸው ክፍልፋይ ወይም ደግሞ ክፍል፣ ማለትም መብላት የሚፈቀድላቸው፣ ቀዳ ማውጣት የሚወጅብባቸው፣ ቀዳና ከፋራ ያለባቸው እያለ ጾመኞችን በክፍል ነው የሚያመጣው። أقسام الصائمين የጾመኞች part ወይም ክፍያ ይላል። القسم الأول የመጀመሪያው ክፍል ውስጥ የሚመደቡ ማናቸው? من يرخص لهم في الفطر፣ من يرخص لهم ለነሱ የሚገራላቸው የሚፈቀድላቸው፣ في الفطر በረመዳን ጾም ላይ ማፍጠር መብላት የሚፈቀድላቸው፣ وتجب عليهم الفدية ፊድያ ወይም ቤዛ በምትኩ ማብላት ዋጅብ የሚሆንባቸው እነማን ናቸው? ቀዳ ማውጣት አይወጅብባቸው፣ በረመዳን እንዲበሉ ተፈቅዶላቸዋል። ነገር ግን ምንድነው? وتجب عليهم الفدية ፊድያ ቤዛ ማውጣት ምስኪንን ማብላት ዋጅብ የሚሆንባቸው ግን ቀዳ የማያወጡ እነማን ናቸው? ፊድያ ሲባል أي يجوز لهم أن يفطروا በረመዳን ወር ላይ ሊያፈጥሩ በቀን ጾም ሰዓት ላይ ተፈቅዶላቸዋል። ولكن ነገር ግን تجب عليهم በእነሱ ላይ ዋጅብ ይሆናል ግድ ይላል። الفدية ፊድያን ማውጣት أي الإطعام ማለት ነው፣ ምግብን ማብላት። ከሙስሊሞች ጋር በረመዳን አብሮ መጾም አልወጀበባቸውም። ሊበሉ ሊያፈጥሩ ተፈቅዶላቸዋል። በምትኩ ደግሞ ባፈጠሩበት የረመዳን ቀን ልክ ምስኪንን ማብላት ግድ የሚልባቸው፣ ولا قضاء عليهم እንደማለት ነው። ቀዳ የሌለባቸው። يرخص ይፈቀዳል፣ الفطر በረመዳን ማፍጠር መብላት للشيخ الكبير ለትልቅ ሽማግሌ፣ በደንብ የጃጀ ትልቅ ሽማግሌ፣ والمرأة العجوز እንደዚሁም ደግሞ ለአሮጊት ሴት፣ በእድሜ ያረጁ ለትልቅ ሽማግሌና አሮጊት ለሆነች ሴት ለነሱ ይፈቀድላቸዋል በረመዳን ወር መብላት። እንዲሁም ሶስተኛ والمريض በሽተኛ ለሆነ ሰው። ምን አይነት በሽተኛ? الذي ያም لا يرجى ተስፋ ማይደረግበት برؤه መዳኑ፣ ህመሙ ከሱ ጋር ዘውታሪ የሆነ እስከ ለተሞቱ አብሮት ይቆያል። ከዚህ በኋላ ተመልሶ ይድናል፣ ጤናው ይመለስለታል ተብሎ ተስፋ የማይደረግበት ህመምተኛ ካለ እነዚህ ይፈቀድላቸዋል። هؤلاء جميعا እነዚህ አሁን ከላይ የተጠቀሱት በጠቅላላ ይላል። በእድሜ የጃጀ ትልቅ ሽማግሌ፣ እንዲሁም ያረጀች አሮጊት፣ እንዲሁም መዳኑ ተስፋ የማይደረግበት ህመምተኛ يرخص لهم في الفطر በረመዳን ቀን ላይ መብላት ማፍጠሩ ይፈቀድላቸዋል። إذا كان الصيام يجهدهم ጾሙ የሚያስቸግራቸው የሚጎዳቸው የሚያዳክማቸው ከሆነ፣ ويشق عليهم በእነሱ ላይ የሚጸናባቸው ከሆነ፣ مشقة شديدة ብርቱ የሆነ ችግርን የሚያስከትልባቸው በጣም የሚጸናባቸው ከሆነ፣ في جميع فصول السنة በአጠቃላይ በአመቱ ጊዜያቶች ሁሉ ማለት ነው። በሆነ ወቅት ላይ እንኳን ሳያስቸግራቸው ቀዳ ማውጣት ይችላሉ ቢባሉ ኖሮ ችግር አልነበረውም። ነገር ግን في جميع فصول السنة በአጠቃላይ በአመቱ ክፍሎች በአመቱ ወራት ሁሉ በጠቅላላ መጾም የሚያስቸግራቸው የሚከብዳቸው አይነት ከሆኑ እነዚህ ሊበሉ ተፈቀደላቸው። وعليهم ግን በዛ ምትክ ምን አለባቸው? أن يطعموا عن كل يوم مسكينا በየቀኑ ምስኪንን ያበሉ ዘንድ ዋጅብ ነው፣ ግድ አለባቸው። ስለዚህ አንደኛ በረመዳን ወር መብላት የሚፈቀድላቸው ነገር ግን በሌላ ጊዜ ቀዳውን ሳይሆን በበሉት ልክ ምስኪንን ማብለት የሚወጅብባቸው እነማን ናቸው? በእድሜ ገፋ ያሉ አዛውንት፣ ሽማግሌና አሮጊት፣ መዳኑ ተስፋ የማይደረግበት ህመምተኛ ማለት ነው። እሺ ቀጣይ ነጥብ አልሐሚሉ ወልሙርዲዕ፣ እርጉዝና አጥቢ ሴትስ እንዴት ይታያሉ? حامل እርጉዝ በሆዷ ጽንስ ያለ ሴት፣ والمرضع የወለደች የምታጠባ ሴት እንዴት ይታያሉ? قال ابن كثير ሙፈሲሩ ኢማም ኢብኑ ከሲር رحمه الله ምን ይላሉ? إذا خافتا ሁለቱም ከፈሩ አሉ፣ እርጉዟም እምታጠባዋም على أنفسهما ለነፍሳቸው ከፈሩ፣ ማለትም ጾሙን ጹሙ ሲባሉ አይ ልጎዳ እችላለሁ፣ ምክንያቱም በሆዴ ጽንስ አለ የማጠባውም ሕፃን ልጅ አለ በማለት ለራሳቸው የሚፈሩ ከሆነ፣ أو ولديهما ወይንም ደግሞ ለልጆቻቸው ከሆነ ፍርሃቱ፣ እኔስ ምንም አልሆንም በእርግዝናም ሆነ በጡት በማጠባበት ጊዜ መጾሙን እችላለሁ፣ ነገር ግን በሆዴ ያለው ጽንስ ወይ የማጠባው ሕፃን ልጅ ይጎዳብኛል የሚል በልጃቸውም ላይ ከሆነ ስጋት ያለው ففيهما خلاف كثير بين العلماء። ረመዳንን በተመለከተ ምንድነው እነሱ በቃ መብላትና ፊዲያ ምስኪን ማብላት ብቻ ነው የሚጠበቅባቸው፣ ቀዳ የለባቸውም ወይስ ምንድነው በሚለው ففيهما خلاف የሐሳብ ልዩነት አለ። كثير በዛ ያለ የሐሳብ ልዩነት አለ። بين العلماء በሃይማኖት ሊቃውንቶች መካከል የሐሳብ ልዩነት አለ። فمنهم ከነዚህ ከሊቃውንቶች መካከል من قال እንዲህ ብሎ ፈትዋ የሰጠ አለ። يفطران በረመዳን ቀን እርጉዟም የምታጠባውም ያፈጥራሉ፣ ይበላሉ። ግን ويفديان ፊዲያን ነው የሚያወጡት። ፊዲያን ያወጣሉ፣ ቤዛን ያበላሉ፣ ويقضيان ቀዳውንም ይከፍላሉ አሉ። ሰማችሁ? ሁለቱም ማለት ነው። እርጉዝ የሆነች ሴት የምታጠባ ሴት በረመዳን ትበላለች፣ ግን ፊዲያ ካሳውን ምስኪንም ታበላለች። እንደገና ويقضيان የበላችበትን የረመዳን ቀን ቆጥራ ቀዳ ታወጣለች፣ እርጉዟም የምታጠባውም። ይሄ አንደኛው ራእይ ነው። وقيل እንዲሁም ደግሞ እንዲህ ተብሏል፣ يفديان አይ ፊዲያ ብቻ ነው ያለባቸው። يفديان فقط ፊዲያን ያወጣሉ፣ ምስኪንን ያበላሉ። ولا قضاء ቀዳ የሚባል የለባቸውም። በእርጉዟም ሴት ላይ በምታጠባውም ላይ ቀዳ የሚባል የለም፣ ምስኪን በማብላት ብቻ ይብቃቃሉ። وقيل ሌላም ደግሞ የተባለ አለ። ሶስተኛው ደግሞ يجب القضاء بلا فدية يجب ግድ ይልባቸዋል القضاء ጾሙን ቀዳ ማውጣት የበሉበትን ቀን ቆጥረው በሌላ ጊዜ ቀዳ ማውጣት አለባቸው። بلا فدية ያለምንም ቤዛ ምስኪን ሳያበሉ بلا إطعام ማብላቱ አይወጅብም ነው። አሁን ስንታያችሁ ማለት ነው? ሶስት አይነት ራእይ አይታችኋል። والمقصود بالفدية ፊዲያ ሲባል እዚህ ጋር የተፈለገው إطعام مسكين عن كل يوم ስለ እያንዳንዱ በበሉበት የረመዳን ቀን ልክ አንዳንድ ምስኪን ማብላት ነው ፊዲያ ሲባል ማለት ነው። ስለዚህ ሶስት አይነት ቀውል አለ ማለት ነው። አንድ ምስኪን ማብላቱም ቀዳውን ማውጣቱም ዋጅብ ነው የሚሉ አሉ። ሁለተኛዎቹ ደግሞ አይ በማብላት ብቻ ይብቃቃል ቀዳ የለባቸውም የሚሉ አሉ። ሶስተኛዎቹ ደግሞ ቀዳ ነው ያለባቸው ማብላት ግድ አይደለም የሚሉ አሉ። ሶስት አይነት ራእይ ያለ ነው። ግን እዚህ ላይ ራጂዕ የሚለውን አልጠቀሱትም በላጩ። በሌሎች ኩቱቦች ላይ በተለይ ሙዓሲር የሆኑ ዑለማዎች የዘመናችን ዓሊሞች ተሕቂቅ እንዳረጉት ከሶስቱ ራእይ የተሻለው የትኛው ነው? የመጨረሻው ሶስተኛ ነው። يجب القضاء بلا فدية የሚለው የረመዳኑን ቀዳ ማውጣት አለባቸው፣ ፊዲያ ማብላት ግን የለባቸውም ነው። ግድ አይደለም ለማለት ነው። ቀዳው ግን አይነሳላቸውም የሚለው በላጭ ነው ብለዋል። والله أعلم። እንግዲህ القسم الأول የሚለውን አየን። ማን በረመዳን ማፍጠር የሚፈቀድላቸው ግን ፊዲያም ቀዳ ማን ነው ቀዳ የሌለባቸው ፊዲያ ያለባቸው የሚለውን ትልቅ ሽማግሌ፣ አሮጊትና መዳኑ ተስፋ ማይደረግበት ህመምተኛ አልን። አሁን ደግሞ ቀዳ ያለባቸው ፊዲያ የሌለባቸው በተቃራኒው እርጉዝ ሴትና የምታጠባ ማለት ነው። እነሱንም ተመለከትን። القسم الثاني ሁለተኛው አይነት ክፍሎች ደግሞ ልናይ ነው። ያው ግልጽ የሆነላችሁ ይመስለኛል ይሄ። ሁለተኛው አይነት ክፍል ደግሞ من يرخص لهم في الفطر ማፍጠሩ ወይም መብላቱ የሚፈቀድላቸው አሉ በረመዳን ወር። ويجب عليهم القضاء ቀዳእ ብቻ ዋጅብ የሚሆንባቸው ቀዳእ ብቻ። ያው ከላይ የተጠቀሱት እርጉዝ ሴትና አጥቢ ሴት እነሱም እዚህ ውስጥ እኮ ይካተታሉ። ያው ለብቻው ለምን አመጣው ኺላፍ ያለበት አጀንዳ መሆኑን ለመግለጽ ስለፈለገ ነው። በእነሱ ጉዳይ ላይ ሌላም አይነት ራእይ ያላቸው ዑለማዎች አሉ የሚለውን ለማስተላለፍ ስለተፈለገ ነው። አሁን የመጀመሪያዎቹ ላይ እንግዲህ ፊዲያ ብቻ ያለባቸው ግን ቀዳ የማይወጅብባቸው የሚለውን ካየን القسم الثاني ሁለተኛው ክፍል ውስጥ እነማን አሉ? من يرخص لهم في الفطر በረመዳን ማፍጠር መብላት የሚፈቀድላቸው ويجب عليهم القضاء ቀዳ ማውጣት ዋጅብ የሚሆንባቸው ቀዳ ጾሙን መክፈል ዋጅብ የሚሆንባቸው። يباح الفطر للمريض አንደኛ يباح الفطر ማፍጠር ይፈቀዳል للمريض ለበሽተኛ ለህመምተኛ ምን አይነት الذي يرجى برؤه መዳኑ ተስፋ የሚደረግበት ነገ ሕክምናውን ሲጨርስ ይድናል ተብሎ ቀለል ያለ በሽታ ማለት ነው። መዳኑ ተስፋ የሚደረግበት ከሆነ በህመም ወቅቱ ላይ ሰውየው ከጾመ ህመሙን የሚያገረሽበት ከሆነ መብላት ተፈቅዶለታል። ነገር ግን ከዳነ በኋላ ምን ያደርጋል? የበላበትን የረመዳን ቀናት ቆጥሮ በጾም ቀዳ ይከፍላል ማለት ነው። ሌላስ ሁለተኛ والمسافر ሙሳፊር መንገደኛ የሆነ ሰው ሰላቱን ቀስር አድርጎ አሳጥሮ መስጅድ የሚችልበትን ርቀት የተጓዘ ሙሳፊር ሰፈር ላይ ባለበት ወቅት በአግባቡ ስንቅ ላላገኝ እችላለሁ ወይ የሀገሩ አየርም አልተስማማኝም ካለ ሙሳፊር መሆኑ ብቻ እንዲበላ ተፈቅዶለታል። ከጾመ መልካም ነው፣ ካልቻለ ያፈጥራል። ከዛስ ወደ መኖሪያ አካባቢው ሲመለስ የዛኔ በረመዳን ቀናት ያፈጠረባቸውን ቆጥሮ ቀዳ ያወጣል ማለት ነው። ይሄ መዳኑ ተስፋ የሚደረግበት ህመምተኛና ሙሳፊር ወየጂቡ ዐለይሂም አልቀዳ በሁለቱም ላይ ቀዳ ዋጅብ ይሆናል። ወየጂቡ ዐለይሂማ አልቀዳ ቀዳ ማውጣቱ ዋጅብ ነው። ወልመረዱ በሽታው አልሙቢሑ ሊልፊጥር ማፍጠርን የሚያስፈቅድ መሆን አለበት። እዩ ተመልከቱ። ወልመረዱ አልሙቢሑ ሊልፊጥር ለማስፈጠር ለመብላት የሚያስፈቅድ የሚያግራራ የሆነው በሽታ ምን አይነት ነው ቢባል ሁወ አልመረዱ ሸዲድ ብርቱ በሽታ መሆን አለበት። አለዚ የዚዱ ቢሰውም በመጾሙ ምክንያት ሊጨምር የሚችል ህመሙን ያገረሽበታል ከጾመ ተብሎ ሊያገረሽበት የሚችል አይነት በሽታ መሆን አለበት። አው ወይም የኽሻ የሚፈራ የሆነ ተአኹሩ ቡርኢሂ መዳኑ ሊዘገይ ይችላል ተብሎ የሚፈራበት ነገ ከነገ ወዲያ የሚድነው ሳይሆን አብሮት የተወሰነ ጊዜ ይቆያል፣ ወራት ከሱ ጋር ይሆናል ተብሎ የመዳኑን ጉዳይ የሚያዘገይበት አይነት በሽታ ከሆነ ነው እንትኑን መብላቱ የሚፈቀድ እንጂ ዝም ብሎ ጉንፋን ይዞኛል ራሴን አሞኛል ብሎ ለራስ ምታት ወይ ለጉንፋን ተብሎ በረመዳን ጾም ላይ መብላት አይፈቀድም። ግን ሁለቱም ህመም ናቸው፣ ራስ ምታትም ይሁን ጉንፋን። የተፈለገው ምን አይነት በሽታ ነው? ከእናንተ ውስጥ በሽተኛ የሆነ ሰው ካለ መብላት ይችላል ሲባል አይ በዛው በሽታው ላይ ያለ ከጾመ የባሰ የበሽታውን መዳን የሚያዘገይበት ህመሙን የሚጨምርበት አይነት መሆን አለበት ነው። አው የኽሻ ተአኹሩ ቡርኢሂ ወይም ደግሞ በዛ ሰበብ የመዳኑን ጉዳይ የሚያዘገይበት ከሆነ መጾሙን ይጾማል፣ ግን ህመሙ ቶሎ እንዳይድን ሊያዘገየው ይችላል ተብሎ ከተሰጋ ማፍጠር ይፈቀዳል። ወዩዕረፉ ዛሊክ በምን ይታወቃል የሚሉ ሰዎች ካሉስ እንደዚህ አይነት በሽታ መሆኑ በምን ይለያል ካሉ ወዩዕረፉ ዛሊክ ይሄም ይታወቃል። ኢማ ቢተጅሪበቲ ወይ በልምድ ሊታወቅ ይችላል። ከዚህ በፊት ያ በሽታ እሱን ይዞት ከሆነ ወይ ሌላን ሰው ይዞ ከሆነ ምን አይነት አደገኛ በሽታ እንደነበር፣ ለመዳን ምን ያህል ጊዜ እንደፈጀ፣ በዛ ላይ ጾም ከተጨመረበት ሰውየው ምግብ አልበላም ካለ ህመሙ ምን ያህል እንደሚያገረሽ በልምድ ማወቅ ይቻላል። ስለዚህ ከልምድ ተነስቶ መወሰን ይቻላል። አው ቢኢኽባሪ ረፊቅ ወይ ደግሞ ምናልባትም ጓደኛ ሊነግር ይችላል። የህክምና ባለሙያ የሆነ ጓደኛ ጥሩ የሚታመን የህክምና ባለሙያ ዶክተር ከሆነ በሱ ዜና ከሱ information በመውሰድ ማለት ነው። بإخبار الرفيق ሲባል أي الطبيب الثقة طبيب الثقة ታማኝ የሆነ ጠቢብ ታማኝ የሆነ የህክምና ባለሙያ ዶክተር ስለ በሽታው ገለጻ በመስጠት በዚህ በሽታ ላይ ከተጾመ በበሽታው ላይ የሚፈጥረውን አሉታዊ ተጽዕኖ የሚያውቅ የሕክምና ባለሙያ ተጠይቆ ታማኝ ከሆነ ከዛ በመነሳት መገመት ይቻላል። እንዲህ አይነት በሽታ ነው እንጂ ራሴን አመመኝ ወይ ጉንፋን ያዘኝ ብሎ የሆነ መለስተኛ ህመም ይዞት መብላት አይፈቀድም ለማለት ነው። أو بغلبة الظن ይላሉ። ወይ ደግሞ በአብዛኛው ጥርጣሬ ካለበት፣ አይ እዚህ በሽታ ላይ ከተጾመማ ቶሎ ሚድን አይመስለኝም የሚል ያመዘነ የሆነ ጥርጣሬ ካለ ከዛ ተነስቶ ለህመሙ መዳን ሲባል መብላት ይፈቀዳል። والصحيح ይላሉ። ይችንም በደንብ አድምጡኝ፣ ትጠቅማችኋለች። ደስ የምትል ራእይ ነች። والصحيح ጤነኛ የሆነ ሰው ይላሉ። አድምጡ በጣም ለህመምተኞች ሳይሆን ለጤነኞች ነው የተነገረው። والصحيح ጤነኛ የሆነ ሰው الذي يخاف المرض ያ በሽታን የሚፈራ ሰው بالصيام በመጾሙ ምክንያት ጤነኛ ነው። ጾም ከጀመርኩ ግን እታመማለሁ፣ አደጋ ላይ ወድቃለሁ ብሎ የሚፈራ ሰው يفطر مثل المريض ልክ እንደ በሽተኛ ሰው እሱም ማፍጠር ይፈቀድለታል። ሰውየው እኮ ጤነኛ ነው፣ አልታመመም። ግን ለምንድን ነው እንደ ህመምተኛ ማፍጠር የተፈቀደለት? ከጾመ የሚታመም አደጋ ማን ነው የሚታመም ህመም የሚነሳበት ከሆነ ይህ አይነቱ ሰው በወቅቱ ማፍጠሩ ይፈቀድለታል። وكذلك ይላሉ። አሁንም አድምጡ በደንብ። ልክ እንደዚሁ በረመዳን ወር ላይ ማፍጠር ይፈቀድለታል። من غلبه الجوع ህመም ማን ነው ረሃብ ያሸነፈው ሰው፣ ረሃብ ያሸነፈው أو العطش ወይንም የውሃ ጥም የበረታበት ሰው፣ በጣም ተራበ፣ ቀን ላይ እየጾመ ነበር፣ ወይ ደግሞ በጣም ውሃ ተጠማ፣ ግድ የለም እስከ መግሪብ ድረስ ሰብር ላድርግ አለ እስኪያፈጥር። ግን ሰብር ማድረጉ የባሰ ለሌላ አደጋ ይጥለኛል፣ አዙሮ ይጥለኛል፣ እወድቃለሁ፣ እጎዳለሁ አይነት ስጋት ደረጃ ካደረሰው ሀታ ጤነኛ የሆነ ሰው በሽተኛም ባይሆን በመጣበት በደረሰበት ረሃብና ውሃ ጥም ሰበብ ማፍጠር ይችላል። ፈኻፈ ልሃላክ ምክንያቱም በራሱ ላይ መጥፋትን ሰጋ። ምናልባት እጎዳለሁ፣ እታመማለሁ፣ ሌላ ነገር ውስጥ እገባለሁ ብሎ ስጋት ውስጥ ከገባ ረሃቡና ውሃ ጥሙ ራሱ እንዲያፈጥር ዑዝር መሆን ይችላል። ነገር ግን በትንሹ ሞረሞረኝ ራበኝ አይሰራም። ልክ ሌላ ጊዜ አሁን ምሳ ከመብላታችን በፊት ራበን እንደምንለው አይነት ሳይሆን የውሃ ጥሙና የረሃቡ መጠን ለአደጋ ሊዳርግ የሚችል እስከ መግሪብ እስከ አፍጥር ወቅት ድረስ መታገስና መቆየት አያስችለኝም አይነት ረሃብና ውሃ ጥም ከተከሰተ ይሄም ሰው ማፍጠር ይችላል። لزمه الفطر ማፍጠር ግድ ይላል። وإن كان صحيحا مقيما وإن كان صحيحا ጤነኛ እንኳ ቢሆን مقيما ሙሳፊር ያልሆነ የአካባቢው ነዋሪ እንኳ ቢሆን ራሱን አደጋ ላይ ላለመጣል ጤናውን ለመጠበቅ እንዲባል ምን መሆን አለበት? ማፍጠር አለበት። ከዛ وعليه القضاء ቀዳ ያወጣል ማለት ነው። ቀዳ ማውጣት ይጠበቅበታል። وقد كان በእርግጥም ነበረ ይላሉ ሸይኹ ሲያብራሩ፣ بعض الصحابة አንዳንድ ሰሃባዎች ነበሩ ወይም አንድ ሰሃባ ነበረ يصوم على عهد رسول الله صلى الله عليه وسلم በነቢያችን عليه الصلاة والسلام ዘመን የሚጾሙ ነበሩ የተወሰኑት። في السفر በሰፈር ላይ ወጡ ሙሳፊር ሆነው ሳለ ከፊሎቹ ይጾማሉ፣ وبعضهم يفطر ከፊሎቹ ደግሞ ያፈጥራሉ፣ ይበላሉ፣ አይጾሙም። ይሄ ምንድነው የሚያሳየው? እንግዲህ እንደ ሰዎቹ ሁኔታ የተለያየ ይሆናል ማለት ነው። متابعين في ذلك فتاوى الرسول صلى الله عليه وسلم ሁለቱም ግሩፖች የነቢዩን عليه الصلاة والسلام ፈታዋ ተከትለው ነው የሚያፈጥሩትም እንደዚሁም የሚበሉትም ማን ነው የሚጾሙትም የእሳቸውን ፈታዋ ተከትለው። ከፊሉ ሰሃባ ይጾም ነበር ሰፈር ላይ፣ ከፊሉ ያፈጥር ነበር። የሚጾመውም ያፈጥረውን እንዴት ትበላለህ ብሎ አላነወረውም። የሚበላውም እንዴት ትጾማለህ በሰፈር ላይ ያለህ ብሎ ጾመኛውን አላነወረውም። በቃ መጾም ጥንካሬ ያገኘ ሰው መጾሙ መልካም ነበር፣ ያልቻለ የደከመ ደግሞ ማፍጠሩ መልካም ይሆናል። لكن أيهما أفضل፣ ነገር ግን ከሁለቱ የትኛው ነው በላጭ ከተባለስ እንደው መጾሙ ነው የሚበልጠው ወይንስ ደግሞ ማፍጠሩ ከተባለ الرأي الأول የመጀመሪያው ራእይ ይበልጣል። የቱ? أن الصيام أفضل የሚለው الرأي الأول። ዑለማዎች ሁለት አይነት ራእይ ሰጡ። الرأي الأول አንደኛው አስተያየት أن الصيام أفضل፣ አይ መጾሙ በላጭ ነው፣ ምንም ቢሆን መጾሙ ይበልጣል። لمن قوي عليه ለበረታ ሰው ጠንከር ላለ ብዙም አይጎዳኝም ብሎ ላመነ ሰው መጾሙ ይበልጣል። والفطر أفضل እንደዚሁም ማፍጠሩን በላጭ ነው። لمن لا يقوى على الصيام በጾሙ ላይ የማይጠነክር የሆነ ደከም ያለ ሰው ከሆነ ለሱ ደግሞ መብላቱ በላጭ ነው። እንደ ሰዎቹ ሁኔታ ይለካል። መጾምን የቻለ መጾሙ በላጭ ይሆንለታል። ማፍጠርን የቻለ ደግሞ ማን ነው ማፍጠር መጾሙን ያልቻለ ማፍጠሩ ለሱ በላጭ ይሆናል። الرأي الثاني ሁለተኛው ራእይ ደግሞ ምን የሚል ነው? قال الإمام أحمد ኢማሙ አሕመድ ኢብኑ ሐንበል رحمه الله የተናገሩት ነው። الفطر أفضل፣ አይ ማፍጠሩ መብላቱ ነው በላጩ ነው፣ መብላቱ በላጭ ነው። الرأي الثالث ሶስተኛ ራእይም አለ። ምንድነው ሶስተኛው አመለካከት? قال عمر بن عبد العزيز አምስተኛው ኸሊፋ ዑመር ኢብኑ አብዱልዓዚዝ رحمه الله ሲናገሩ ምን ይላሉ? أفضلهما ከነዚህ በላጩ أيسرهما ለባለቤቱ የገራለት ነው አሉ። ያው ከመጀመሪያው ብዙም የተለየ አይደለም። ለባለቤቱ የገራለት እሱ ይበልጣል። فمن يسهل عليه حينئذ ምክንያቱም የዛን ጊዜ ለሱ የሚገራለት የሆነ ሰው ويشق عليه قضاؤه بعد ذلك ከዛ በኋላ ቀዳ አውጣ ቢባል ቀዳውን ማውጣቱ የሚቸግረው ከሆነ فالصوم في حقه أفضل አሉ። በዚህ ሰውዬም ሐቅ ላይ ማንነቱ ላይ መጾሙ ይበልጣል አሉ። ምክንያቱም ዛሬ መብላቱ ከገራለት ነገ ቀዳ ማውጣቱ ደግሞ የሚከብደው ከሆነ ነገ ከብዶት ወንጀል ውስጥ ቀዳውን ሳያወጣ እንዳይወድቅ ዛሬ ቢጾም መጾሙ ለእርሱ በላጭ ነው። አይ ቀዳው ይቀለኛል ካለ ማፍጠሩ ምን ይሆናል ማለት ነው? በላጭ ይሆናል ነው። والله أعلم። ያው እችን ነበረ የዘለልናት ባለፈው። አልሐምዱሊላህ ያው ዛሬ አላህ ፍቃዱ ሆኖ ተገናኝተናል። ኢንሻአላህ ነገ በዚሁ በተመሳሳይ ሰዓት አላህ ፈቅዶ በህይወት በጤና ካገናኘን ካቆምንበት አልአደቡል ኻሚስ አምስተኛው የጾም አደብ ከሚለው እንቀጥላለን። አላህ የነገ ሰው ይበለን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰናህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።